ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥቅምት 11 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የሰኞው ድርድር ጉዳይ ተጨማሪ መረጃና በትግራይ ያለው ወታደራዊ እንቅስቃሴ፣ ጫናውና የዲፕሎማቶቹ ምላሽ፣ ጦርነቱን አስታኮ አሜሪካ በሀገሯ ኢትዮጵያ እንዲኖሩ የሰጠችው ፈቃድ፣ የኡበርና ሊፍት አሽከርካሪዎች ጥያቄ፣ የሚኒስትሩ ማብራሪያ፣ የቀድሞ የእንግሊዝ ጠቅላይ ሚኒስትር ጉዳይና የሩሲያና ዩክሬን ውዝግብ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በትግራይ እየደረሰበት ባለው ወታደራዊ ጫና ሳቢያ የምዕራባውያንን ተጽዕኖ ተከትሎ ፋታ ያገኘው ህወሓት በመጪው ሰኞ በደቡብ አፍሪካ በሚደረገው ድርድር ላይ እንደሚሳተፍ አስታውቋል። አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ዙር የከፈተውን ጥቃት ተከትሎ መንግስት በወሰደው የመልሶ ማጥቃት እርምጃ ከፍተኛ ወታደራዊ ውድቀት እየደረሰበትና ምዕራባውያን ይህንን ቡድን ለማዳን የሚያደርጉት ጫና በበረታበት በዚህ ወቅት መጪው ሰኞ በደቡብ አፍሪካ በሚደረገው ድርድር ላይ እንደሚሳተፍ የፈረንሳዊ ዜና አገልግሎት አጃንስ ፍራንስ ፕሬስ የሽብር ቡድኑን ጠቅሶ ዘገበ። ህወሓትን የጠቀሰው ዘገባ ዛሬ ይፋ ያደረገው የትግራይ አስተዳደር ያለው በመጪው ሰኞ በደቡብ አፍሪካ በሚገኘው ጦርነቱን ለማስቆም በሚያስችለው ድርድር ላይ እንደሚሳተፍና የሽብር ቡድኑን ቃል አቀባይ ጌታቸው ረዳን የጠቀሰው ይኸው ዘገባ የትግራይ አማጽያን በሰኞ ድርድር ላይ ይሳተፋሉ ሲል በትዊተር ገጹ የፈረንሳዩ ዜና አገልግሎት ዘግቧል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በኦሮሚያ ክልል የሚገኘውን የባለልዩ ተሰጥኦ ተማሪዎችን የሚቀበለውን ትምህርት ቤት መርቀው በከፈቱበት ወቅት በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ሰላም ይሆናል፣ ኢትዮጵያ ሰላም ትሆናለች፣ እንዲህ እየተዋጋን አንቀጥልም፣ በሰላም ልማት በልማት የትግራይ ወንድሞቻችን ደሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ያሉ ሲሆን ጦርነቱ የሚያበቃበት ሁኔታ እንዳለ መጥቀሳቸውን ይሄው የዜና አገልግሎት ጠቆም አድርጓል። ህወሓት አመራሮች ቀደም ሲል የአፍሪካ ህብረት አደራዳሪነትን ሲቃወሙ የቆየ ሲሆን ሶስተኛ ዙር ወረራውን ተከትሎ ያለምንም ቅድመ ሁኔታ እንደሚደራደሩና የአፍሪካ ህብረት አደራዳሪነትን እንደሚቀበሉ ይፋ ካደረጉ በኋላ በደቡብ አፍሪካ አስቀድሞ ተይዞ የነበረው ድርድርን ዋስትና ይሰጠን የሚሉ ተጨማሪ ጥያቄዎችን ማቅረባቸውን ተከትሎ ድርድሩ ላልተወሰነ ጊዜ በሚል ተራዝሞ የነበረ ሲሆን የአፍሪካ ህብረት በበኩሉ ድርድሩ በሎጂስቲክ ምክንያት ተራዘመ ማለቱ ይታወቃል። ይህ በእንዲህ እንዳለ ሰሞኑን በትግራይ እየተወሰደ ያለውን የጠነከረው የመከላከያ ሰራዊቱን ጨምሮ የጥምር ኃይል ወታደራዊ እርምጃን ተከትሎ የሽብር ቡድኑ መሪዎች ዋስትና እንዲሰጣቸው ትጥቃቸውን የሚፈቱበትን ሁኔታ በተመለከተ እስከ መምከር መድረሳቸውን መሰረት ያደረጉ መረጃዎችን የኤርትራ ፕሬስ ምንጮቹን ጠቅሶ ማጋራቱን መዘገባችን አይዘነጋም። የህወሓት መሪዎች አስቀድመው ሲያቀርቧቸው በነበሩ ቅድመ ሁኔታዎች አሁን የያዙት የሽብር ቡድኑ ታጣቂን በትግራይ መከላከያ ስም ለማስቀጠል ያላቸው ፍላጎትና መንግስት ከትግራይ ሙሉ ለሙሉ ለቆ በመውጣት ታላቂቱን ትግራይ በኃይል ለማስገንጠልና ይህንኑ እውቅና ለማግኘት ፍላጎት እንዳላቸው በተደጋጋሚ መጠቀሱ አይዘነጋም። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር አማካኝነት መንግስትና የሽብር ቡድኑ በጅቡቲ አድርገውት በነበረው የሚስጥር ድርድር ላይ አሸባሪ ህወሓትን በመወከል የቀድሞው ኤታማዦር ሹም ጀነራል ጻድቃን ገብረተንሳይና የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ተገኝተው የነበረ ሲሆን ልዩ መልእክተኛው በጉዳዩ ላይ ተጠይቀው ስለምናደርገው ሂደት በዝርዝር መናገር አይጠበቅብንም ሲሉ መግለጫ መስጠታቸው አይዘነጋም።
በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ አሸባሪዎችና ሰርጎ ገቦችን ለመዋጋት በምታደርገው ፍልሚያ የትኛውን ጎረቤት አገሯን ማቅረብ ወይም መጋበዝ እንዳለባትና እንደሌለባት ምርጫው የኢትዮጵያ ብቻ ነው ስትል ጋዜጠኛ ሄርሜላ አረጋይ አቋሟን ገለጸች። በቅርቡ በኢትዮጵያ ባህር ዳር ከተማ በተካሄደው የጣና ፎረም ኮንፈረንስ ላይ የተገኙት ለሰሜን ኢትዮጵያ ጦርነት መፍትሄ ለማፈላለግ ኢትዮጵያ ውስጥ የሚገኙት የአሜሪካው ከፍተኛ ዲፕሎማት አምባሳደር ማይክ ሀመር ከስብሰባው መጨረሻ ላይ በሰጡት አስተያየት ቀደም ሲል እንደተናገርኩት አሁንም በኢትዮጵያ ግዛት ውስጥ ሰራዊቷ የሚገኘው ኤርትራ ጦሯን ከኢትዮጵያ እንድታወጣ እንጠይቃለን ማለታቸውን ተከትሎ ትውልደ ኢትዮጵያዊቷ ቤተሰቦቿም ከትግራይ ክልል የሆኑት ጋዜጠኛና የሰብአዊ መብት ተሟጋቿ ሄርሜላ አረጋዊ የመልስ ምትም ሰንዝራለች። ጋዜጠኛ ሄርሜላ በወዳጆች ትስስር ገጿ እንዳጋራችው ምዕራባውያን አገራት ስለ ኤርትራ ጉዳይ ብቻ ብዙ ባወሩ ቁጥር ኢትዮጵያ ለኤርትራ ያላትም ፍቅሯ ይጨምራል። አንድ ሉዓላዊ አገር ማለት ኢትዮጵያ ከአሸባሪዎችና ሰርጎ ገቦች ጋር በምታደርገው ጦርነት ላይ የትኛውን አገርን ትወዳጃለች፣ የትኛውን አትቀበልም የሚለው ምርጫ የኢትዮጵያ ብቻ መሆኑ ሊሰመርበት ይገባል። በቃ no more ብላለች ጋዜጠኛ ሄርሜላ አረጋዊ። የሰሜን ኢትዮጵያም ሶስተኛው ዙር ጦርነት በአሸባሪ ህወሓት ጦር ሰባቂነት ከተቀሰቀሰ ጀምሮ ህወሓት በአብይ አህመድና በኢሳያስ አፈወርቂ ጦር እየተጠቃን ነው የሚል ተደጋጋሚ አሉባልታ ማሰማቱ አይዘነጋም።
ዓለም አቀፉ ማህበረሰብ ሶስተኛ ዙር ወረራን አሸባሪ ህወሓት መክፈቱን ሊገነዘብ ይገባል ሲሉ የቀድሞ የደህንነት ሹምና አምባሳደሩ ገለጹ። አሸባሪ ህወሓት በኢትዮጵያ ላይ ሶስተኛ ዙር ጦርነት መክፈቱን ዓለም አቀፉ ማህበረሰብ ሊገነዘብ ይገባል ሲሉ የቀድሞ የደህንነት ኃላፊ የነበሩትና በአሁኑ ወቅት በቱርክ የኢትዮጵያ ባለሙሉ ስልጣን አምባሳደር አደም መሐመድ ገለጹ። አምባሳደር አደም መሐመድ በኢትዮጵያ ወቅታዊና ሀገራዊ ሁኔታ ላይ አፍሪካን ኮኦርዲናሲዮን ቪ ኢጂቴም መርከዚ አከም ከተሰኘ የቱርክ መገናኛ ብዙሃን ጋር ባደረጉት ቆይታ ላይ ኢትዮጵያ ከሀገራዊ ለውጡ በፊትና ከለውጡ በኋላ ያሳለፈችውን ስኬትና ፈተና ያሉትን ያብራሩ ሲሆን በሰሜን ኢትዮጵያ የተነሳው ግጭት አሸባሪ ህወሓት ከ20 ዓመታት በላይ የትግራይን ህዝብ ሲጠብቅ የነበረውን የአገር መከላከያ ሰራዊት ላይ ጥቃት መፈጸሙን ተከትሎ የመጣ መሆኑን አንስተዋል። መንግስት ጦርነቱን ባጠረ ጊዜ ለመቋጨት ካለው ጽኑ ፍላጎት ባሻገር በትግራይ ክልል ለሚኖሩ ዜጎች ሰብአዊ ድጋፍ እንዲደርስ ከፍተኛ ጥረት ማድረጉንም ገልጸዋል። በጊዜ ሂደትም የትግራይ ክልል ህዝብ መደበኛ የእርሻና ተያያዥ ተግባራቱን ማከናወን እንዲችል የተናጠል ተኩስ አቁም በማድረግ የሀገር መከላከያ ሰራዊትን ከትግራይ ማስወጣቱን የጠቀሱት አምባሳደር አደም መሐመድ ለትግራይ ህዝብ የተሰጠውን የሰላም እድል እንደ መልካም አጋጣሚ የተጠቀመው የሽብር ቡድኑ በአፋርና በአማራ ክልሎች በከፈተው ሁለተኛ ዙር ጦርነት ከፍተኛ ወረራ በመፈጸም ኢትዮጵያ ላይ ጫና ለማሳደር መሞከሩንም ገልጸዋል። አሸባሪ ህወሓት ለትግራይ ህዝብ የተላከ ሰብአዊ ድጋፍ በመዝረፍ ሰብአዊ ድጋፍ አመላላሽ ተሽከርካሪዎችን ለጦርነት በመጠቀም በሰብአዊ ድጋፍ ተደራሽነት ላይ ከፍተኛ እንቅፋት በመፍጠር በህዝቡ ላይ ግፍ መፈጸሙን በዚህ ወቅት ቃለ መጠይቃቸው አምባሳደሩ ገልጸዋል። መንግስት ግጭቱን በሰላም ለመቋጨት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመሩት የሰላም አማራጭ ኮሚቴ አቋቁሞ ወደ ስራ መግባቱን የጠቀሱት አምባሳደሩ የሽብር ቡድኑ ነሐሴ 18 ቀን 2014 ዓ.ም ሶስተኛ ዙር ጦርነት መክፈቱን ጠቅሰው መንግስትም የሀገር ሉዓላዊነትን የማስጠበቅ ግዴታውን ለመወጣት የመከላከል እርምጃ እየወሰደ ነው ብለዋል። ዓለም አቀፉ ማህበረሰብና ጉዳዩ የሚያሳስባቸው አካላትም አሸባሪ ህወሓት ሀገርን ለማተራመስ ካለው ዓላማ አንጻር ጦርነት መክፈቱን በአግባቡ ሊገነዘቡና ሊያወግዙት እንደሚገባም ጠይቀዋል። አምባሳደር አደም መሐመድ ቀደም ሲል በመከላከያ ሰራዊት ከመከላከያም በኋላ የደህንነት ኃላፊ በመሆን ያገለገሉ ሲሆን የጦርነቱን መነሳት ተከትሎ ከስልጣን ተነስተው ዘግይቶ በአምባሳደርነት መሾማቸው ይታወሳል። ይህ በእንዲህ እንዳለ በኢትዮጵያ ላይ ሰሞኑን መግለጫ ያወጣውን የተባበሩት መንግስታት ድርጅት ሰብአዊ ቢሮ ከፍተኛ ኮሚሽነር ጋር በጄኔቭ ባለሙሉ ስልጣን አምባሳደሩ ውይይት ማድረጋቸው ተገለጸ። በጄኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ ከፍተኛ ኮሚሽነር ቮልከር ተርክ ጋር ውይይት ማድረጋቸው ተገልጿል። ውጭ ጉዳይ ይፋ ያደረገው መረጃ እንደሚያሳየው አምባሳደር ዘነበ ከኮሚሽነር ተርክ ጋር በነበራቸው ቆይታ የኢትዮጵያ ሰብአዊ መብት ሁኔታን በተመለከተ ገለጻ ማድረጋቸውን ሁለቱ አካላት ፍሬያማ ውይይት አድርገዋል ሲል በጄኔቭ የኢትዮጵያ ቋሚ መልእክተኛ መረጃን መሰረት አድርጎ ጠቅሷል። ከዚህ ቀደም በተባበሩት መንግስታት ድርጅት የስደተኞች አገልግሎት ከፍተኛ ኮሚሽነር በመሆን ያገለገሉት ኦስትሪያዊ የህግ ባለሙያ ቮልከር ተርክ በሚሼል ባችሌት ቦታ መተካታቸው ይታወሳል።
የአሜሪካ አስተዳደር ጦርነትን ሸሽተው ወደ ግዛቴ በገቡ ኢትዮጵያውያን የጊዜ የመኖሪያና የስራ ፍቃድ እሰጣለሁ አለ። የአሜሪካ የአገር ውስጥ ደህንነት ወይም Homeland Security ኃላፊው አሌጃንድሮ ማዮርካስ ዛሬ ባወጡት መግለጫ በኢትዮጵያ የሚካሄደው ጦርነትን የአሜሪካ መንግስት ጠንቅቆ ያውቋል። ስለዚህ ወደ አሜሪካም ከዛሬ በፊት ለገቡ ኢትዮጵያውያን 18 ወራት የሚዘልቅ የስራና የመኖሪያ ጊዜያዊ ፍቃድም እንሰጣቸዋለን፣ አመልካቾች ማመልከት ትችላላችሁም ብለዋል። ጊዜያዊ የጥበቃም ፍቃድ ወይም Temporary Protected Status ወይም በእንግሊዝኛው ምህጻረ ቃል TPS ተብሎ የሚጠራው ስደተኛ ተኮር ፕሮግራም ጦርነትን፣ የተፈጥሮ አደጋና የሰብአዊ መብት ጥሰትን ሸሽተው ለሚሰደዱ ተገን ጠያቂዎች የሚሰጥ መሆኑ ታውቋል። በዚህ መሰረትም ወደ 27 ሺህ የሚጠጉ ኢትዮጵያውያን በአሜሪካ ውስጥ ይህንን እድል እንደሚያገኙ የአገር ውስጥ ደህንነት ተቋም DHS አፈቀላጤ አንጄሎ ፈርናንዴዝ ተናግረዋል። ቀደም ሲል የአሜሪካን መሬት እየረገጡ ነገር ግን በጦርነቱ ምክንያት ወደ አገራቸው ኢትዮጵያ ቢመለሱ ይገደላሉ፣ ይጠቃሉ፣ ይደፈራሉ የተባሉ ኢትዮጵያውያን የአሜሪካ መንግስትም ጊዜያዊ የመኖሪያና የስራ ፍቃድ እድል እንደሚሰጣቸው ተገልጿል። በዚህም የጊዜያዊ የስራና የመኖሪያ ፍቃድ መብት ተጠቃሚ ፕሮግራም ቬንዙዌላ፣ ማይናማር ወይም የቀድሞዋ በርማ፣ ሃይቲ፣ አፍጋኒስታን፣ ዩክሬን እና የካሜሮን ስደተኞች ተጠቃሚዎች መሆናቸው ታውቋል። አሸባሪ ህወሓት ጦርነቱን ወደ ሰሜን ሸዋ ባደረሰበት ወቅት አሜሪካና ምዕራባውያን ሸሪኮቿም ዜጎቻቸውን ከኢትዮጵያ በአስቸኳይ ለቃችሁ ውጡ፣ የትራንስፖርት ወጪ እንሸፍንላችኋለን ማለታቸው አይዘነጋም።
በጋዜጠኛ ተመስገን ደሳለኝ ላይ ከቀረቡት ሶስት ክሶች መካከል ሁለቱ ውድቅ ተደረጉ። አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ ላይ አቅርቧቸው ከነበሩ ሶስት ክሶች መካከል ዛሬ ጥቅምት 11 ቀን 2015 ዓ.ም በልደታ ከፍተኛው ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች በዋለው ችሎት በተከሰሰበት አንደኛና ሁለተኛ ክሶች በአብላጫ ድምጽ ፍርድ ቤቱ ሙሉ ለሙሉ ነጻ አድርጎታል። የአቃቤ ሕግን ሁለት ክሶች ዳኞች በድምጽ ብልጫ ሁለቱን ውድቅ ያደረጉ ሲሆን በሶስተኛው ክስ በ1996 ዓ.ም የወጣውን ወንጀል ህግ አንቀጽ 44 በመተላለፍ የመገናኛ ብዙሃን አዋጅ ክሱ ተቀይሮ በጥላቻ ንግግርና በሐሰተኛ መረጃ ስርጭት ለመከላከልና ለመቆጣጠር በወጣ አዋጅ መሰረት እንዲከላከል ብይን የተሰጠበት ሲሆን ጋዜጠኛ ተመስገን ደሳለኝ የመከላከያ መልስ ለማሰማት ችሎቱ ለህዳር 2 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ባለፈው ችሎት በጋዜጠኛ ተመስገን ደሳለኝ ላይ በቀረቡት የሰነድ ማስረጃዎች ላይ የተከሳሽ ጠበቆች ያቀረቡትን አስተያየትና አቃቢ ህግ ለአስተያየቱ የሰጠው ምላሽ መርምሮ ብይን ለመስጠት ለትላንት ጥቅምት 10 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቶ የነበረ ሲሆን ዛሬ ጥቅምት 11 ቀን 2015 ዓ.ም በተሰየመው ችሎት በጋዜጠኛ ተመስገን ደሳለኝ ላይ የቀረቡት ሁለት ክሶች ውድቅ ሆነዋል። ባለፈው ችሎት ጋዜጠኛ ተመስገን ደሳለኝ በችሎት እንዲናገር እድል እንዲሰጠው ፍርድ ቤቱን ጠይቆ በተፈቀደበት ወቅት በአቃቢ ሕግ የአቤቱታ ደብዳቤ ላይ እርሱን በተመለከተ የቀረበው የሀገር መከላከያ ሰራዊት ላይ የሚፈጸሙ ወንጀሎችን በመተላለፍ እንደሆነ ጠቅሶ ከዚህ ቀደምም አቃቢ ሕግ መከላከያ ሰራዊት በተደጋጋሚ ጊዜ አስጠንቅቆታል በማለት በችሎት መናገሩን ጭምር አስታውሶ ነበር። ሁላችንም እንደምናውቀው የመከላከያ ሰራዊት አመራሮች ካጠፉ በሕግ ይጠየቃሉ፣ የሰሩት ወንጀልም ካለ በሚዲያ ይጋለጣሉ። ሆኖም አቃቢ ሕግ የሚያቀርበው በሕግ የማይጠየቁ የማይከሰሱ አድርጎ ነው በማለት ለፍርድ ቤቱ የገለጸው ጋዜጠኛ ተመስገን ደሳለኝ አቃቢ ሕግ የመከላከያ ሰራዊትን ተገን አድርጎ እንዲህ አይነት ገለጻዎችን በተደጋጋሚ የሚጠቀመው እኔን በእስር ቤት ለማቆየት ነው ሲል አስተያየቱን ሰጥቶ ነበር። የተከሰሰበትን ጉዳይ የሚመለከተው ችሎት በነጻነት ይሰራል ብሎ እንደሚያምን የተናገረው ጋዜጠኛው ሆኖም እርሱ በእስር እንዲቆይ የመከላከያ አመራሮች ከኋላ ተጽዕኖ ያደርጋሉ የሚል እምነት እንዳለው ለፍርድ ቤቱ ገልጾ ነበር። በጊዜው ተሰይመው ከነበሩ ሶስት ዳኞች መካከል የመሃል ዳኛው ጋዜጠኛ ተመስገን ደሳለኝን በማቋረጥ ይህን ያስባለዎት ነገር ምንድን ነው ሲሉ ጥያቄ ጭምር ማቅረባቸው ጠቅሰን መዘገባችን ይታወሳል። ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የህወሓት ወረራን ተከትሎ በመከላከያ ሰራዊቱ ውስጥ ወረራውን ለመቀልበስ በሚደረገው እንቅስቃሴ ውስጥ አገርና ሕዝብን የሚጎዱ ተግባራትን፣ መከላከያ አደረጃጀቶች በተረኝነት የሚደረጉ ያልተገቡ ለውጦችና የሹምሽር እንቅስቃሴዎችን፣ መከላከያ እንደ ሀገር ተቋም መጠንከርና ትላንት ህወሓት የሄደበት መንገድ እንዳይደገም በተደጋጋሚ ጥልቅና ሰፊ የሆኑ በመረጃ የተደገፉ ዘገባና ትንታኔዎችን ማውጣቱ የመከላከያ ሰራዊቱ የቀድሞ ቃል አቀባይ ሳይቀር በአደባባይ ተመስገን ደሳለኝን ከዚህ በላይ አንታገሰውም እስከሚል መግለጫ መስጠታቸው ይታወሳል። ከፍተኛ ፍርድ ቤት በ100,000 ብር ዋስትና እንዲፈታና ጉዳዩን በውጭ እንዲከታተል ፈርዶለት የነበረው የጋዜጠኛ ተመስገን ደሳለኝን ዋስትና ለመቃወም በጠቅላይ ፍርድ ቤት በተገኘበት ወቅት እንዳይፈታብን ከተፈታ መከላከያ ሊገለው ይችላል በማለት ዋስትናው ተግባራዊ እንዳይደረግ ተቃውሞ ማቅረቡም ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው ሚኒሶታ ግዛት የሚኖሩ የኡበርና የሊፍት የትራንስፖርት አገልግሎት ሰጪ ሹፌሮች ኩባንያዎቹ መብታችንን አላስከበሩልም ሲሉ ወቀሳ አቀረቡ። እንደ ሚኒሶታ ሪፎርመር ዘገባ በትላንትናው ዕለት በግዛቲቱ ዋና የስብሰባ ማዕከል የተሰባሰቡት የኡበርና የሊፍት አሽከርካሪዎች በአሁኑ ወቅት ተመጣጣኝ የጉልበት ዋጋ እንደማይከፈላቸው፣ ጤናማ የስራ አካባቢ ወይም safe working condition ያለመኖሩን፣ ኩባንያዎቹ ግልጽነት እንደሚጎድላቸው አማረዋል። ትውልደ ሶማሊያዊው አብዱላሂ መሐመድ አብድ የኡበር ሹፌር ሲሆን በዚህ ስብሰባ ላይ ከታደሙት አንዱ ነው። ከዚህ ቀደምም በአንድ ምግባረ ብልሹ ደንበኛ በብረት ተደብድቦ ሰውነቱ ላይ የፈሰሰውን የገዛ ራሱ ደም የተለወሰበትን ካኒተራ በማድረግ ለኡበር በመስራቱ የተንቀሳቃሽ ስልኩን ሳይቀር ማጣቱን ገልጾም ኡበር አንድም የገንዘብና የሞራል ድጎማ አላደረገልኝም ሲል አማሯል። በቃል አቀባዩ በኩል መግለጫ የላከው የኡበር ኩባንያ በኑሮ ውድነት፣ በምግብ ዋጋ፣ በቤት ኪራይ፣ በነዳጅ ዋጋ ንረት፣ ሌሎችም ተመሳሳይ ውጣ ውረዶችን ለሚቸገሩ አሽከርካሪዎችን ተገቢውን እገዛ ለማድረግ እየጣረ መሆኑን ገልጾ ይህንንም በማድረጉ ደስተኛ ነን ብሏል። የሊፍት ኩባንያም እንደዚሁ ለአሽከርካሪዎቹ ተመጣጣኝ የጉልበት ዋጋ እንደሚከፍል፣ ለሾፌሮቹም በጥልቅም ትኩረት እንደሚሰጣቸው በጽሁፍ ገልጿል። በጋዜጣው መግለጫ ላይ የተገኙት በሚኒሶታ የህዝብ እንደራሴ መሐመድ ኑር የኡበርና የሊፍት አሽከርካሪዎች እንደ ሰራተኛ ሳይሆን የግል ኮንትራት ሰራተኛ ተደርገው የመታየታቸው የተሳሳተ አመለካከት ሊቀየር ይገባል፣ ከፊል የበሰለ ምግብ የሚባል ነገር የለም ብለዋል። የኡበርና የሊፍት አሽከርካሪዎች እንደ ግል ተቀጣሪ ወይም independent contractor ይሁኑ ወይስ በኩባንያዎች ውስጥ እንደ መደበኛ ሰራተኛ ይቆጠሩ የሚለው አሻሚና አከራካሪ ሐሳብ አንድ ወጥ ህግ ለማውጣትም ችግር መፍጠሩም ታውቋል። በሚኒሶታ የሚኖሩ የኡበርና የሊፍት አሽከርካሪዎች ከዲሞክራቲክ ፓርቲ የህዝብ እንደራሴዋም ትውልደ ሶማሊያዊቷ ኢልሃን ኦመር ድጋፍ ማግኘታቸውን ዘገባው ጠቅሷል።
ምዕራባውያን ተደጋጋሚ ጫና እያደረጉ ባለበት ወቅት በኢትዮጵያ በአዲስ አበባ መቀመጫቸውን ላደረጉ የዲፕሎማቲክ ማህበረሰብ አባላት በአገሪቱ ወቅታዊ ጉዳይ ላይ ገለጻ መደረጉ ተገለጸ። ምዕራባውያን በተለያዩ አቅጣጫዎች መከላከያ ሰራዊቱ ወደ ትግራይ ዘልቆ ከገባ በኋላ ከፍተኛ ዲፕሎማሲያዊ ጫና እያደረጉ ባለበት በዚህ ወቅት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መቀመጫቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላትና ዓለም አቀፍ ተቋማት ኃላፊዎች በወቅታዊ የአገሪቱ ጉዳይ ዙሪያ ማብራሪያ መስጠታቸው ተገልጿል። ኢትዮጵያ መንግስት የሰሜኑን ጦርነት በሰላም ለመፍታት ዝግጁ መሆኑን አቶ ደመቀ መግለጻቸውን የጠቀሰ የውጭ ጉዳይ መረጃ የመንግስት ልዑክ ጥቅምት 14 ቀን 2015 ዓ.ም በደቡብ አፍሪካ ሊካሄድ በታሰበው ውይይት ላይ እንደሚገኝ አስታውቋል። በመጪው ሰኞ የሚደረገውን ድርድር አስመልክቶ በስፍራው ለመገኘት መንግስት ያለውን ቁርጠኝነት አቶ ደመቀ መናገራቸው የተገለጸ ሲሆን ኢትዮጵያ ሉዓላዊነቷን ለማስጠበቅና የግዛት አንድነቷን ለማረጋገጥ በምትወስደው እርምጃ ላይ የሚደረግ ማናቸውም አይነት ጫና እንደማትቀበልም መጥቀሳቸው ተገልጿል። የሰብአዊ ድጋፍ ለሚሹ ወገኖች ተደራሽ ለማድረግ ከሁሉም አካላት ጋር ለመስራት ዝግጁ እንደሆነች ለተናገሩት አቶ ደመቀ ማብራሪያ በቦታው የተሳተፉ አምባሳደሮች፣ ዲፕሎማቶችና የዓለም አቀፍ ተቋማት ኃላፊዎች መንግስት ለሰላም እንዲሁም የሰብአዊ ድጋፍ ተደራሽ ለማድረግ ያለውን ቁርጠኝነት ማድነቃቸውንም ይኸው መረጃ ጠቅሷል። አቶ ደመቀ በማብራሪያቸው አሸባሪ ህወሓት በአውደ ውጊያ እየተሸነፈ ሲመጣ የፈጸማቸው ግፎች ከተጠቀሰውም በላይ መሆኑን ጠቁመው የሽብር ቡድኑ ታጣቂዎች በሽብር ቡድኑ ፕሮፓጋንዳ በመስከር በንጹሃን ዜጎች ላይ ጅምላ ጭፍጨፋ መፈጸማቸውንም ገልጸዋል። የኢትዮጵያ መከላከያ ሰራዊት በአሸባሪ ህወሓት ጥቃት ሳይደርስበት በፊት ከትግራይ ህዝብ ጋር በሰላምና በማህበራዊ ጉዳዮች በመተሳሰር ይኖር እንደነበር ያስታወሱት አቶ ደመቀ ሰራዊቱ በትግራይ በነበረባቸው ጊዜያት የአካባቢውን አርሶ አደሮች ሰብል በመሰብሰብ የአንበጣ ወረርሽኝ በመከላከል እገዛ ሲያደርግ እንደነበርም አስታውሰዋል። በርካታ ወንጀሎችን የፈጸመው ህወሓትና የሽብር ቡድኑ ደጋፊዎች በሚያሰሙት የፕሮፓጋንዳ ዘመቻ ብዙ መስዋዕትነት የከፈለው የኢትዮጵያ መከላከያ ሰራዊት ስም ሊጠፋ አይገባም ሲሉ በስፍራው ለተገኙ ዲፕሎማቶች አብራርተዋል። አንዳንድ የዲፕሎማሲ አጋር አካላት በንጹሃን ዜጎች ላይ የአየር ጥቃት ተፈጽሟል በሚል በሚያስተጋቡት የተሳሳተ መረጃ መንግስትን እንዳሳዘነ ማስረዳታቸውም ተገልጿል። የኢትዮጵያ መንግስት የዲፕሎማሲ ግንኙነት ላለመሻከር እንደነዚህ አይነት መሰረተ ቢስ ክሶችን በሆደ ሰፊነት ሲመለከት መቆየቱን አስታውሰው ስም ማጥፋቶችና መሰረተ ቢስ ክሶችን የኢትዮጵያ መንግስት ከሚገባው በላይ እንደታገሰ በመጥቀስ መሰል አካሄዶች ሊታረሙ ይገባል ማለታቸውንም ጠቁሟል። በኢትዮጵያ ላይ የተከፈቱ የስም ማጥፋት ዘመቻዎች በጊዜ ሂደት እየጠሩ እንደሚመጡ የጠቀሱት አቶ ደመቀ ለሰላም ንግግር ያለምንም ቅድመ ሁኔታ የተኩስ አቁም ጥሪ መተላለፉ ብዙም እንዳላስገረማቸው የተናገሩት ሚኒስትሩ ኢትዮጵያ ከተኩስ አቁም ጥሪው በተቃራኒ እንዳልቆመች ሁሉም ሊያውቅ ይገባል ብለዋል። መንግስት በህግ ማስከበር ዘመቻ ወቅት የተናጠል ተኩስ አቁም ጥሪ ያደረገው ያለምንም ቅድመ ሁኔታ እንደነበር በማስታወስ በወቅቱ በድርድር ላይ የተመሰረተ ተኩስ አቁም እንድናደርግ ተነግሮን ነበር በማለት ለዲፕሎማቶቹ በሰጡት ማብራሪያ ላይ ጠቅሰዋል። የዚህ ተኩስ አቁም ጥሪ የተደረገው ህወሓት ሽንፈት እየገጠመው ሲሄድ እንደሆነ በማንሳት ይህ ጥሪ ያደረጉ አካላት ከህወሓት የተለዩ እንዳልሆኑ አውቃለሁ ሲሉም ገልጸዋል። የግጭቱን አጀማመርና ያለበትን ሁኔታ በዝርዝር ያብራሩት አቶ ደመቀ ዲፕሎማቶቹ እውነታውን እንዲረዱ እንደሚፈልጉ በማንሳት የሀገራቱ መንግስታትም የትኛውንም አቋም ቢይዙ በእውነተኛው መሰረት ላይ እንዲሆንም መጠየቃቸው ተገልጿል። ኢትዮጵያ በአፍሪካ ህብረት አማካኝነት በሚደረግ ድርድር እንደምትሳተፍ አስቀድሞ የተገለጸ ሲሆን በመጪው ሰኞ ይጀመራል በተባለው ድርድር ላይ ለመሳተፍ መዘጋጀቷም አስቀድሞ ጠቅሰን መዘገባችን ይታወሳል።
ከአሸባሪው ህወሓት ነጻ በወጡ የሰሜን ኢትዮጵያ አካባቢዎች የኤሌክትሪክ አገልግሎት ለማስቀጠል በጥናት ላይ የተመሰረተ ስራ እየሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ኃላፊ የሆኑት አቶ ሞገስ መኮንን ለመገናኛ ብዙሃን በሰጡት መግለጫ ከአሸባሪው ህወሓት ነጻ የወጡ በርካታ የአማራና የትግራይ ክልል አካባቢዎች እስከ አሁን ድረስ የኤሌክትሪክ ኃይል አለማግኘታቸውን ጠቅሰው የመከላከያ ሰራዊቱ ዳግም በተቆጣጠራቸው የትግራይ ክልል ከተሞች ካለፈው ማክሰኞ ጀምሮ ወደ ስፍራው የኤሌክትሪክ ባለሙያዎችን በመላክ የደረሰው ጉዳት ላይ ጥናት በማድረግ ላይ ይገኛል ብለዋል። ከወልዲያ አልዋሃ ከሚባለው አካባቢ ጀምሮ እስከ አላማጣ ድረስ ሰፊ ስራ የሚጠበቅም የኤሌክትሪክ ጥገና መኖሩን የገለጹት የኮሚኒኬሽን ኃላፊው በሁመራና በአላማጣ መስመር ምን ያህል ጉዳት እንደደረሰ ባለሙያዎቹም ጥናት እያደረጉ መሆናቸውን አክለው ገልጸዋል። በአንዳንድ አካባቢዎች የኤሌክትሪክ ኃይል መስመሮች ከዋና መንገድ ርቀው በተራራ ሸለቆች አካባቢ በመገኘታቸው አካባቢዎቹ ሙሉ በሙሉ ከፈንጂ ያልጸዱ በመሆናቸው ከመከላከያ ሰራዊቱ የደህንነት ማረጋገጫም ሲሰጠን ስራው ይጀምራል ብለዋል አቶ ሞገስ መኮንን በመግለጫቸው። ከአሸባሪው ህወሓትም ነጻ ከወጡት ከተሞችና አካባቢዎች መካከል አላማጣም፣ ሽሬን፣ ወልቃይት፣ ሁመራም፣ ላሊበላም፣ ሰቆጣም፣ የዋግ ሁምራ በአብዛኛው አካባቢዎች ከኤሌክትሪክ አገልግሎትም ተጠቃሚነት መቋረጣቸው ታውቋል።
የአሜሪካ ኤምባሲ በባልደራስ ወቅታዊ ጉዳይ ላይ ማብራሪያ ለማግኘት ያደረገውን ጥሪ ተከትሎ የፓርቲው ምክትል ፕሬዝዳንት ማብራሪያ መስጠታቸው ተገለጸ። የአሜሪካ ኤምባሲ ለባልደራስ ለእውነተኛ ዲሞክራሲ ፓርቲ ባደረገው ጥሪ መሰረት የባልደራስ ፓርቲ ምክትል ሊቀመንበር አቶ አምሃ ዳኘው ጥቅምት 10 ቀን 2015 ዓ.ም በትላንትናው ዕለት በኤምባሲው በመገኘት ከኤምባሲው የፖለቲካ ዘርፍ ተጠሪዎች ጋር ውይይት ማድረጋቸው ተገልጿል። ፓርቲው በማህበራዊ ገጹ ይፋ እንዳደረገው በውይይቱ ላይ ፓርቲው ምን ችግር እንደገጠመው፣ የፓርቲውን ጠቅላላ ጉባኤ ማካሄድን በተመለከተ ከምርጫ ቦርድ ጋር የሚደረገው ምልልስ ምን ደረጃ ላይ እንደደረሰና የመጨረሻ ውጤቱ መቼ እንደሚታወቅ የኤምባሲው የፖለቲካ ዘርፍ ተጠሪዎች ላቀረቡላቸው ጥያቄ ምክትል ፕሬዝዳንቱ ምላሽ መስጠታቸውን ገልጿል። የኢትዮጵያ ወቅታዊ ሁኔታን በተመለከተ የፓርቲው ምክትል ፕሬዝዳንት ከኤምባሲው የፖለቲካ ዘርፍ ተጠሪዎች ጋር የሀሳብ ልውውጥ ማድረጋቸውን ባልደራስ አስታውቋል። ይህ በእንዲህ እንዳለ ከ5 ወራት እስር በኋላ በቅርቡ ከእስር የተለቀቀው የፓርቲው የአደረጃጀት ጉዳይ ኃላፊና የስራ አስፈጻሚ ኮሚቴ አባል አቶ ስንታየው ቸኮል ሰሞኑን ይፋ ባደረገው አስተያየቱ ባልደራስ ህዝባዊ ዓላማን የሰነቀ ተቋም ነው። በድርጅታችን ውስጥ የተፈጠሩ ችግሮች ካሉ በጥሞና በመገምገም በውስጥ ድርጅታዊ የዲሞክራሲ ባህል ለመፍታት ጥረት እናደርጋለን ያለ ሲሆን በቅርቡ ለሚኖረን ጠቅላላ ጉባኤ አጥብቀን እንሰራለን፣ ባልደራስ ተጠናክሮ ይወጣል ሲል አስተያየት መስጠቱ ይታወሳል። በዚህ ወቅት ለጊዜው ካቴና ከእጃችን ላይ ቢፈታም የታገልንለት ዓላማ ግን ከስር አልተፈታም በማለት ትግሉ ተጠናክሮ እንደሚቀጥልና ፍርሃትን ያሸነፈ ትውልድ ለነጻነቱ ትግል እንዲያደርግ ጥሪ ማቅረቡን ጠቅሰን መዘገባችን ይታወሳል። በቅርቡ ባልደራስ ጥቅምት 5 ቀን 2015 ዓ.ም የፓርቲው ስራ አስፈጻሚ ኮሚቴ ሆነ ብሔራዊ ምክር ቤቱ የጠሩት በፓርቲው ጽህፈት ቤት የስብሰባ አዳራሽ የሚካሄድ ስብሰባ እንደሌለና በጽህፈት ቤቱ የስብሰባ አዳራሽ ውስጥ ስብሰባ አለ ብሎ የጠራው ህገወጥ አፍራሽ ቡድን ነው በማለት መግለጫ አውጥቶ የነበረ ሲሆን እስክንድር ያቋቋመውና በርካታ አባላት መስዋዕትነት የከፈሉበት ፓርቲ ህልውና ለማስቀጠል አባላትና ደጋፊዎቹ በፓርቲው ጽህፈት ቤት በመገኘት ከብልጽግና የቀበሌ ካድሬዎች ወረራ እንድትጠብቁት ሲል ስራ አስፈጻሚ ኮሚቴው ጥሪ ማድረጉ ይታወሳል። እስክንድር ነጋ ከሐምሌ 16 ቀን 2014 ዓ.ም ጀምሮ በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ በሚያደርግበት የፖለቲካ ተጽዕኖ ከፓርቲው ኃላፊነት ራሱን ማግለሉን ይፋ ያደረገበት ደብዳቤ የወጣ ሲሆን በቅርቡም ፖሊስ ወደ እስክንድር ቤት በመሄድ ተጨማሪ ፍለጋ ማድረጉና እስክንድር ቤቱ ተደብቋል የሚል ሐሰተኛ መረጃ ጭምር ይናፈስ እንደነበር ቢቢሲን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ፍቅረኛዬ ሁኚ በማለት ጥያቄውን ባለመቀበሏ የአርባ ምንጭ ተማሪዋን የገደለው የቅጣት ማክበጃ ተጨምሮበት በ22 ዓመት እስራት እንዲቀጣ መፈረዱና የጥቁር አንበሳ ሕክምና ተማሪዋን ለዘረፋ ሲል ሕይወቷ እንዲጠፋ ያደረገው ግለሰብ ላይም አስቀድሞ የተፈረደበት ፍርድ መሻሻሉና በ25 ዓመት እንዲቀጣ መወሰኑ ተገለጸ። የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌረዳ ግርማይም በስለት ወግቶ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የክልሉ ጠቅላይ ፍርድ ቤት የውሳኔ ማሻሻያ አድርጓል። ጠቅላይ ፍርድ ቤቱ የውሳኔ ማሻሻያ ያደረገው አስቀድሞ በተሰጠው ፍርድ 17 ዓመት ጽኑ እስራት ተፈርዶበት የነበረ ሲሆን ቅጣቱ በቂ አይደለም የሚለውን ቅሬታ መሰረት አድርጎ የክልሉ ጠቅላይ ፍርድ ቤት ወደ 22 ዓመት ጽኑ እስራት እንዲቀጣ ከፍ አድርጎታል። የአርባ ምንጭ ዩኒቨርሲቲ ተማሪ ተከሳሽ ብሩክ በላይነህ ያቀረብኩትን የፍቅር ጥያቄ አልተቀበለችም፣ ሌላ ፍቅረኛ ይዛ ውጪ ልትወጣ ነው በሚል ስሜት ተነሳስቶ ተማሪ ጽጌረዳ ግርማይን አካሏን 9 ጊዜ በስለት ወግቶ የመግደል ወንጀል መፈጸሙን ጠቅሰን የዘገብን ሲሆን በቀድሞ አጠራር የጋሞ ዞን አቃቢ ሕግ የመሰረተውን የወንጀል ክስ ተመልክቶ ግራና ቀኙን ሲያከራክር የቆየው የጋሞ አካባቢ ከፍተኛ ፍርድ ቤት ቀደም ሲል ሰኔ 19 ቀን 2014 ዓ.ም በዋለው ችሎት ተከሳሽ በ17 ዓመት ጽኑ እስራት እንዲቀጣ ወስኖ የነበረ ቢሆንም አቃቢ ሕግ ይግባኝ በማለቱ የደቡብ ክልል ጠቅላይ ፍርድ ቤት ሁኔታውን በመመርመር የጋሞ ከፍተኛ ፍርድ ቤት የሰጠውን ውሳኔ በመሻር ቅጣቱን ወደ 22 ዓመት አሳድጓል። በሌላ በኩል በጥቁር አንበሳ ሆስፒታል የማስተርስ ተማሪ በነበረችው ሃይማኖት በዳዳ ላይ ከባድ የውንብድና ወንጀል ፈጽሞ ሕይወቷ እንዲያልፍ በማድረግ 21 ዓመት እስራት ተፈርዶበት በነበረው ደግነት ወርቁ ላይ በተላለፈው የቅጣት ውሳኔ ቅር በመሰኘት ባቀረበው ይግባኝ ከፍተኛ ፍርድ ቤት ፈርዶበት የነበረው የ21 ዓመት እስራትን የፌዴራሉ ጠቅላይ ፍርድ ቤት ወደ 25 ዓመት በማሳደግ ውሳኔውን አሻሽሏል። የጥቁር አንበሳ የማስተርስ ተማሪ የነበረችውን ሃይማኖት በዳዳን ተከሳሹ ግንቦት 17 ቀን 2012 ዓ.ም በግምት ከቀኑ 9 ሰዓት ሲሆን በልደታ ክፍለ ከተማ ወረዳ 9 ጥቁር አንበሳ ሆስፒታል ግቢ ውስጥ የፋርማሲ ትምህርት ቤት አራተኛ ፎቅ ቤተ ሙከራ ውስጥ የሙከራ ስራዋን እየሰራች በነበረበት ወቅት የምትሰራበት የምርምር ክፍል ውስጥ በመግባት በቢላዋ አንገቷን በማረድና ደረቷን በመውጋት ሕይወቷ እንዲያልፍ ካደረገ በኋላ ስልክና ላፕቶቿን ጨምሮ ንብረቷን ይዞ ተሰውሮ እንደነበር አቃቢ ሕግ በክሱ ጠቅሶ ነበር። ከፍተኛ ፍርድ ቤት አቃቢ ሕግ ያቀረበውን የቅጣት ማቃለያ አይገባውም የሚለውን ውሳኔ ወደ ጎን በማድረግ ተከሳሹ አስቀድሞ ወንጀል አለመፈጸሙንና የኤችአይቪ መድኃኒትን አግኝቻለሁ ማለቱን ተከትሎ የቅጣት ማቅለያ በማድረግ በ21 ዓመት እስራት እንዲቀጣ ፈርዶ የነበረ ሲሆን የፌዴራል ጠቅላይ ፍርድ ቤት ተከሳሽ የኤችአይቪ መድኃኒት አግኝቷል በማለት በማስረጃ ባልተረጋገጠ ሁኔታ በቅጣት ማቅለያነት መያዙ አግባብ አይደለም በማለት የከፍተኛው ፍርድ ቤት ውሳኔ በማሻሻል የቅጣቱን እርከን ከ36 ወደ 37 ከፍ በማድረግ ተከሳሹ ከ21 ዓመት ወደ 25 ዓመት እንዲቀጣ ውሳኔ መስጠቱ ተገልጿል።
ላለፉት 6 ቀናት የገባችበት ያልታወቀው ኢትዮጵያዊቷም የዩኒቨርሲቲ ተማሪም በኮሌጇ ውስጥ ሞታ የመገኘቷ ዜና የማይታሰብ አደጋ ነው ሲል ዩኒቨርሲቲው ሐዘኑን ገለጸ። ወንድሟም እጅግ ውብ የሆነች ለሰዎች የቆመች እህቴን ተነጠቁኝ ሲል መሪር ሐዘኑን ገለጸ። ነዋሪነቷ በኦሃዮ ግዛት የሆነው ለእውቀት ገበያ ወደ ኒውጀርሲ ፕሪንስተን ዩኒቨርሲቲ ያቀናችው የ20 ዓመቷ የምስራች እውነቴ ላለፉት 6 ቀናት ከጠፋችበት ብትፈለግም በጨለማ ውስጥ የነበሩ ቤተሰቦቿ መልካም ዜና ቢጠብቁም የሜርሰርስም ክፍለ ከተማ ፖሊስ በትላንትናው ዕለት ይዞት የመጣው ዜና ያልተጠበቀና የብዙዎችን ልብ የሚሰብር ሆኖ ተገኝቷል። እንደ ፖሊስና የዩኒቨርሲቲው መግለጫ ወጣቷ ተማሪ የምስራች እውነቴ ከዩኒቨርሲቲው የቴኒስ መጫወቻም ጀርባ ከሚገኝ ስፍራ ሞታም ተገኝታለች። ለአሟሟቷ ምክንያት እስካሁን ድረስ በውል ባይገለጽም አሟሟቷ ከወንጀል ጋር የተያያዘ ስለመሆኑ የሚያጠራጥር ምልክት ነገር ያለመኖሩን፣ ነገር ግን የአስከሬን ምርመራም ሲጠናቀቅ ዝርዝር ማብራሪያ ይሰጣልም ብሏል። የወጣቷም ተማሪ የምስራች አስክሬን ከመገኘቱ በፊት ስለ አጠቃላይ ሁኔታም ከሚመለከታቸው አካላት በቂ መረጃ ያለማግኘታቸውን የተናገሩት ወንድሟ እና ቤተሰቧም ያለፉት 6 ቀናት የጨለማ ቀናት ነበሩ ሲል ወንድሟ ለሲኤንኤን በስልክም ተናግሯል። የኒውጀርሲ ሀገረ ግዛት ገዢ ፊሊፕስ ማርፌም በወዳጆች ትስስር ገጻቸው ዜና ልባችንን ሰብሮታል፣ ለቤተሰቦቿ ለጓደኞቿ ጥልቅ ሀዘናችን ይድረስልን ብለዋል። ወንድሟም በበኩሉ እህቴ በጣም እጅግ ውብ፣ ሁሉን አድማጭና ለሰዎች የቆመች ነበረች ሲልም አስቧታል። የህብር ራዲዮም ዝግጅት ክፍል ወጥታ በቀረችው ወገናችን የምስራች እውነቴ የተሰማውን ጥልቅ ሀዘን እየገለጸም ፈጣሪ ነፍሷን በአጸደ ገነት እንዲያሳርፍ ለቤተሰቦቿም ለጓደኞቿ መጽናናትን እንዲሰጥም በዚህ አጋጣሚ ጥልቅ ሀዘናችንን እንገልጻለን።
ሩሲያ የዩክሬን ግዙፉን ግድብ እንዳትመታ ምዕራባውያን ጫና እንዲያደርጉ የአገሪቱ ፕሬዝዳንት ዘለንስኪ ጠየቁ። ኢራን ዜጎቼ ከዩክሬን ይውጡ ብላለች። ሩሲያ የዩክሬኑን ኖቫ ካኮቭካ የተሰኘውን ግዙፍ ግድብ እንዳትመታ ምዕራባውያን እንዲያስጠነቅቋት ሲሉ የዩክሬኑ ፕሬዝዳንት ዘለንስኪ ጠይቀዋል። ኖቫ ካኮቭካ የተሰኘው ግድብ ከተመታ ከኤሌክትሪክ አገልግሎት በተጨማሪ ዜጎች ውሃ ሊጥለቀለቁ እንደሚችሉ የተሰጋ ሲሆን 8 ወራት የሞላ የሩሲያና የዩክሬን ጦርነት በየጊዜው አዳዲስ ክስተቶችን እያስተናገደ ቀጥሏል። ባለፉት 2 ሳምንታት በዩክሬን ዋና ከተሞች የሚገኙ መሰረተ ልማቶች ጥቃት በማድረስ ላይ የምትገኘው ሩሲያ የሩሲያ ጥቃት ከ30% በላይ የሚሆነውን የኃይል መሰረተ ልማቶች ማውደሙን ፕሬዚዳንት ዘለንስኪ አስቀድመው ማሳወቃቸው ይታወሳል። የሩሲያ ጥቃት መቀጠሉ ያሳሰባቸው የዩክሬኑ ፕሬዝዳንት ግዙፍ የተባለው ኖቫ ካኮቫቭ የተሰኘው ግድብ እንዳይመታባቸው ሞስኮን ተማጽነዋል። ሩሲያን ከክሬሚያ የሚያገናኘውና ከ4 ቢሊዮን በላይ የወጣበት ሩሲያ ያስገነባችውን ድልድይ ዩክሬን ማጥቃቷን ተከትሎ እየወሰደች ባለችው የሚሳኤል ጥቃት ዋና ከተማዋን ኪየቭን ጨምሮ የተለያዩ የዩክሬን ከተሞች ከፍተኛ ጉዳት ሲያስተናግዱ የቆየ ሲሆን በመሰረተ ልማቶችና ወታደራዊ ይዞታዎች ላይ የምታደርገውን ጥቃት አጠናክራ እንደምትቀጥል ሩሲያ አስቀድሞ መናገሯ ይታወሳል። የዩክሬኑ ፕሬዝዳንት ለደቡብ ዩክሬን ግዛቶች ዋነኛ ኃይል ምንጭ የሆነው ይህ ግዙፍ ግድብ ከተመታ የኤሌክትሪክ አገልግሎት ከመቋረጡ ባለፈ በርካታ ዜጎች ሊጥለቀለቁ ይችላሉ ሲሉ አስጠንቅቀዋል። ሩሲያ በዚህ የዩክሬን ግድብ አካባቢ ከ2000 በላይ ሜካናይዝድ ጦሯን ማስጠጋቷ ግድቡን ልታወድም እንደምትችል ፕሬዝዳንት ዘለንስኪ ስጋታቸውን ገልጸዋል። ምዕራባውያንና የተባበሩት መንግስታት ድርጅት ሩሲያ የዩክሬንን ግድብ እንዳትመታ ጫና እንዲያደርጉ ፕሬዝዳንት ዘለንስኪ የጠየቁ ሲሆን ሩሲያ ከአንድ ወር በፊት የዩክሬን ግዛት የሆኑ አራት ግዛቶችን በህዝበ ውሳኔ ወደ ሞስኮ መጠቅለሏ ተከትሎ በክሬሚያ ሩሲያን ከክሬሚያ በሚያገናኘውና ግዙፉ በባህር ላይ የተሰራ ድልድይ መመታቱ ለሩሲያ ተጨማሪ ወታደራዊ ጥቃት ምክንያት መሆኑ ሲዘገብ ቆይቷል። የመንግስታቱ ድርጅት ባለፈው ሳምንት የሩሲያን ህዝበ ውሳኔ የሚቃወም ውሳኔ በአብላጫ ድምጽ ማሳለፉ ይታወሳል። ይህ በእንዲህ እንዳለ ኢራን ዜጎቿ ዩክሬንን ለቀው እንዲወጡ ጥሪ አቅርባለች። የኢራን ውጭ ጉዳይ ሚኒስቴር በዩክሬን የሚኖሩ የኢራን ዜጎች ለደህንነታቸው ሲሉ ለቀው እንዲወጡ የጠየቀ ሲሆን የኢራን ውጭ ጉዳይ ሚኒስቴር ቆንስላ ዲፓርትመንት በዛሬው ዕለት ይፋ ባደረገው መግለጫ በዩክሬን ውስጥ እየጨመረ የመጣውን የጸጥታ ችግር ግምት ውስጥ በማስገባት ሁሉም የኢራን ዜጎች ወደዚህ ሀገር ከመጓዝ እንዲቆጠቡ አሳስቧል። የኢራን ዜጎች እንዲረጋጉ እንዲሁም አስፈላጊ ሆኖ ሲገኝ በኪየቭ የሚገኘውን የኢራን ኤምባሲ ማነጋገር እንደሚችሉ የጠቆመ ሲሆን የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ባለፈው ሳምንት በሰጡት መግለጫ ሩሲያ የኢራንን ሰው አልባ አውሮፕላኖች በመጠቀም ጥቃት እያደረሰችብን ነው ሲሉ መናገራቸው ጠቅሰን መዘገባችን ይታወሳል። የዩክሬን ዋና ከተማ ኪየቭና ሌሎች የዩክሬን ከተሞች ላይ በተሰነዘረው የአየር ጥቃት በደረሰው ፍንዳታ የኢራን ሻሄድ 136 ድሮኖች ጥቅም ላይ መዋላቸውን ሮይተርስ መዘገቡ አይዘነጋም። ይህ በእንዲህ እንዳለ ኔቶን እንዳይቀላቀሉ ጫና የተደረገባቸው ከሚባሉት አንዷ ስዊድን ጠቅላይ ሚኒስትሯ ኔቶን ለመቀላቀል እንቅፋት ሆናለች በተባለችው ቱርክ ለመጎብኘት ዝግጁ መሆናቸውን ገልጸዋል። የስዊድኑ ጠቅላይ ሚኒስትር በአስቸኳይ ወደ አንካራ ለመሄድ መዘጋጀታቸው ለቱርክ መንግስት ቀደም ሲል መልእክት ልኬያለሁ ማለታቸውም ተዘግበዋል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሀገሪቱ ምክር ቤት ተገቢውን ኃላፊነታቸውን አልተወጡም በማለት በጫና ስልጣናቸውን እንዲለቁ ያደረጋቸው የእንግሊዙ የቀድሞው ጠቅላይ ሚኒስትር እንደገና ለስልጣን እንደሚወዳደሩ ተገለጸ። የእንግሊዙ የቀድሞው ጠቅላይ ሚኒስትር ቦሪስ ጆንሰን ዳግም ለጠቅላይ ሚኒስትርነት እንደሚወዳደሩ ተገልጿል። የተኳቸው የብሪታንያ ጠቅላይ ሚኒስትር ሊዝ ትረስ ስልጣናቸውን እንደሚለቁ ማስታወቃቸውና ይህ መረጋገጡን ተከትሎ የቀድሞው ጋዜጠኛና የለንደን ከንቲባ የነበሩት ቦሪስ ጆንሰን ቴሬዛ ሜይን በመተካት እንግሊዝን ከፈረንጆቹ 2019 ጀምሮ እስካለፈው ነሐሴ ወር በጠቅላይ ሚኒስትርነት ያገለገሉ ሲሆን ምክር ቤቱ ብቃት የላቸውም፣ ኃላፊነታቸውን አልተወጡም፣ ይዋሻሉ በሚልና የኮሮና ቫይረስን ለመከላከል የወጣውን ሕግ መተላለፋቸውን እና ሌሎች ያልተገቡ ባህሪያት አሏቸው በሚል ቦሪስ ጆንሰን ከጠቅላይ ሚኒስትርነት ስልጣናቸው እንዲለቁ የምክር ቤት አባላት ጫና አሳድርባቸው ይህንኑ ተግባራዊ ያደረጉ ሲሆን ይህን ተከትሎ የ50 ዓመቷ ሊዝ ትሩስ ከሌሎች እጩዎች ጋር በመወዳደርና አብላጫ ድምጽ በማግኘት ከመስከረም ጀምሮ የእንግሊዝ ጠቅላይ ሚኒስትር ሆነው የተሾሙ ቢሆንም ከ45 ቀናት በኋላ ስልጣን በቃኝ ማለታቸው ይህንኑ ተከትሎ አስቀድመው ከስልጣን የወረዱት ቦሪስ ጆንሰን ዳግም ጠቅላይ ሚኒስትር ለመሆን እንደሚወዳደሩ ተገልጿል። በ45 ቀን ስልጣን በቃኝ ያሉት ጠቅላይ ሚኒስትሯ በምርጫ ቅስቀሳ ወቅት በዋጋ ግሽበት እየተፈተነ ያለውን የእንግሊዝ ኢኮኖሚ ለማረጋጋት እርምጃ እንደሚወስዱ ቃል ገብተው የነበረ ቢሆንም ስልጣን ከያዙ በኋላ በወሰዷቸው እርምጃዎች የእንግሊዝ መገበያያ ገንዘብ ፓውንድ ስተርሊንግ ከዶላርና ዩሮ አንጻር አቅሙ እየተዳከመ መምጣት ተጨማሪ የኢኮኖሚ ቀውስ ያስከተለ ሲሆን ይህንን ተቃውሞና ቅሬታ ማስተናገድ እንዳልቻሉና የገባሁትን ቃል ማክበር አልችልም በማለት ስልጣናቸውን ከሚቀጥለው ሳምንት ጀምሮ እንደሚያስረክቡ ማስታወቃቸው ይታወሳል። ሊዝ ትሩስ በብሪታንያ መሪ ታሪክ ለአጭር ቀናት ብሪታንያን በመምራት የመጀመሪያዋ የሆኑ ሲሆን እሳቸውን ለመተካት እጩዎች ከወዲሁ እንቅስቃሴ ጀምረዋል። ከወራት በፊት ስልጣን የለቀቁት ቦሪስ ጆንሰን አስመልክቶ በርካታ እንግሊዛውያን በትዊተር ገጻቸው ቦሪስ ይመለስ የሚል ዘመቻ ከወዲሁ መጀመራቸው ተገልጿል። የቀድሞ ጠቅላይ ሚኒስትር በስልጣን ዘመናቸው አሳይተውታል የተባለው ምርመራ አለመጠናቀቁ በቀላሉ ወደ ቀድሞ ቦታቸው እንዳይመለሱ ሊያደርጋቸው ይችላል የሚሉ ግምቶች ከወዲሁ መውጣት ጀምረዋል። ከቦሪስ ጆንሰን በመቀጠል የቀድሞ የብሪታንያ የፋይናንስ ሚኒስትርና የሊዝ ትሩስ ተቀናቃኝ የነበሩት ሪሺ ሱናክ እንዲሁም የቀድሞ የብሪታንያ መከላከያ ሚኒስትር ቤን ዋላስና ሙርዶንት የቦሪስ ዋነኛ ተፎካካሪ እንደሚሆኑም ይጠበቃል። ይህ በእንዲህ እንዳለ የዩክሬን ሩሲያ ጦርነትን ተከትሎ ኢኮኖሚያቸው እየተናጋ ከሚገኙ የአውሮፓ ሀገራት መካከል እንግሊዝና ጀርመን በግንባር ቀደምትነት እንደሚጠቀሱ ተደጋግሞ ሲዘገብ ቆይቷል።
Former UK Prime Minister Boris Johnson might be running again to become the next Tory leader after the dramatic resignation of Liz Truss. Now, according to reports, Johnson has said that it is in the national interest for him to stage a return to 10 Downing Street.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ በላስ ቬጋስ። የአማራ ማህበር በኔቫዳ ከሰሜን አሜሪካ የአማራ ፌዴሬሽን ፋና ጋር በመተባበር በመጪው ማክሰኞ October 25 ቀን 2022 ዓ.ም ከቀኑ 4 ሰዓት ጀምሮ በሰርቢያን የመሰብሰቢያ አዳራሽ በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ ጠርተዋል። በዚህ ስብሰባ ላይ የአማራ ማህበር በአሜሪካ ሊቀመንበር ቴዎድሮስ ትርፌና በኢትዮጵያ የዘር ማጥፋት እንዳይፈጸም ለመከላከል ድምጹን የሚያሰማ የ Genocide Prevention in Ethiopia ፕሬዝዳንት ዶክተር ሰናይት ደረጀ ይገኛሉ። በዚሁ መድረክ ላይ ታዋቂው አርቲስት መሐሪ ደገፋው በዕለቱ የሚገኝ ሲሆን በአማራ ህዝብ ላይ በህወሓትና በኦሮሞ ኃይሎች እየተፈጸመ ያለው የዘር ማጥፋት ለማስቆምና የወንጀሉ ፈጻሚዎች ለህግ የሚቀርቡበትን ሁኔታ በተመለከተ የሚመከርበት፣ የጥፋት ድርጊቶቹን ተከትሎ የተፈናቀሉትን ጨምሮ ለማቋቋም የተደረጉ ጥረቶችና የተከፈሉ መስዋዕትነቶች የሚወሱበት፣ ብአዴንና ገዢው ብልጽግና ፓርቲ በጋራ እየፈጸሙት ያለው በፋኖ በአማራ አንቂዎችና ጋዜጠኞች ላይ እየተወሰዱ ያሉ ህገወጥ እርምጃዎችና እስሮች፣ የጦርነቱ መቋጫና የምዕራባውያን ጫና ያስከተለው ውስብስብ ፈተናና በአጠቃላይ አማራ ህዝብ ወቅታዊና መጻኢ ሁኔታ በተመለከተ በጥልቅ ይመከራል። የአማራ ህዝብ ከዚህ የከፋ ዘመን ለማሻገር በምንችልበት መፍትሄ ላይ የጋራና የጋራ አስተዋጽኦአችንን ለማበርከት ኑ በጋራ እንምከር ሲሉ የአማራ ማህበር በኔቫዳና የአማራ ፌዴሬሽን በሰሜን አሜሪካ ፋና በጋራ ጥሪ ያቀርባሉ። አድራሻ 3950 Jones Boulevard ሰርቢያን የመሰብሰቢያ አዳራሽ። ኑ በጋራ እንምከር። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን እንድትሰጡ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።